ለዛሬው ዕለት የተያዙ አጀንዳዎች፣ አንደኛ፣ የምክር ቤቱ ስድስተኛ ዓመት የስራ ዘመን አራተኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ፣ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በወቅታዊ አገራዊ ጉዳዮች ላይ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች የሚሰጡትን መልስ ማዳመጥ ናቸው። በዚህ መሰረት በአራተኛ መደበኛ ስብሰባ ቃለ ጉባኤ ላይ የሚቀርቡ እርማቶችና ማስተካከያዎች ካሉ? ከሌሉ የአራተኛ መደበኛ ስብሰባ ቃለ ጉባኤ መጽደቁን የምትደግፉ? አመሰግናለሁ። ተቃውሞ፣ ድምፀ ታቅቦ የለም። ስለዚህ የምክር ቤቱ አራተኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል። አጀንዳ 2፣ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳዮች ላይ ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ የሚሰጡ ይሆናል። ይሄን እናዳምጣለን። ስለዚህ ጥያቄ ለሚያቀርቡ የምክር ቤት አባላት እድል ሰጣለሁ። የተከበሩ አቶ ሻምበል ነጋሳ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ስለ ሀገራችን ወቅታዊ ጉዳይ የሰላም ሁኔታ አስመልክቶ ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቶ አመሰግናለሁ። ጥያቄን እንደሚከተለው አቀርባለሁ። አንድ፣ ባለፉት ዓመታት በህወሓት የበላይነት ሲመራ የነበረው ገዢ ፓርቲ ኢህአዴግ ከ2 አስርተ ዓመታት በላይ ሀገሪቱን ሲመራ በቆየበት ዓመታት ህዝቡ በአድሏዊ አያያዙ ምክንያት ከጊዜ ወደ ጊዜ የመልካም አስተዳደር እጦት ጥያቄዎችን በተለይም የፍትሐዊ ሀብት አጠቃቀም አለመኖር፣ በልማት ስም ውስን ሰዎች ለመጥቀም ያለበቂ ካሳ እና ያለ ህዝብ ስምምነት ከመሬቱ በማፈናቀል፣ ይህ ለምን ይሆናል ብሎ ሲቃወም ደግሞ በኃይል በማፈንና ጸረ ዲሞክራሲያዊና ኢሰብአዊ እርምጃ በመውሰድ ሲያማርር በመቆየቱ፣ ተቃውሞ እየተቀጣጠለ በመሄዱ፣ በተለይም የወጣቶችን ጥያቄዎች መመለስ ባለመቻሉና ተቃውሞ እየገፋ ከውስጥም የለውጥ ፈላጊ ኃይሎች ትግል ጋር ተመጋግቦ ለውጡ እውን ሆነዋል። ለውጡ ያልተዋጠለት የህወሓት ቡድን ወደ መቀሌ በመሸሽ ለውጡን ለመቀልበስ ሌት ተቀን ሲዘጋጅ ቆይቷል። በተለይም ዕድሜያቸው ለውትድርና ያልደረሱ ታዳጊ ወጣቶችን ሳይቀር በከፍተኛ ደረጃ እየመለመለ ውትድርና በማሰልጠን አገሪቱን ለማተራመስ ሲዘጋጅ መንግስት ሁሉንም ከልክ ባለፈ ትዕግስት ሲመለከት መቆየቱ ለምን አስፈለገ? ትዕግስት መብዛቱ ከፍተኛ ዋጋ ስለሚያስከፍል አስቀድመው ህገ መንግስቱንና ህገ መንግስታዊ ስርዓቱን ለመናድና ሀገር ለማፍረስ ሲሰሩ ቶሎ ነቅቶ የህግ የበላይነት ማስከበር ለምን አልተቻለም ነበር? ሁለት፣ ከ20 ዓመት በላይ የሀገራችንን ሉዓላዊ ድንበር ለመጠበቅ እንዲሁም ከትግራይ ህዝብ ጋር አብሮ እየኖረ፣ ሰብል ሲደርስ ሰብል እያገዘ፣ አብሮ እየሰበሰበ፣ አንበጣ ሲወር እየተከላከለ ያለን ሰራዊት፣ የሀገራችን ክብርና ሉዓላዊነት መገለጫ የሆነውን ጀግና ሰራዊት፣ ህዝቤ ነው ብሎ የሚተማመነውን መከላከያችን ላይ በማሴር በድቅድቅ ጨለማ ከጀርባውና ከውስጥ ባደራጀው ኃይል ተኩስ ከፍተውበት በአሰቃቂ ሁኔታ እንዲሰዋ በማድረግና መሳሪያ ለመዝረፍ ሲል ጁንታው ያደራጀው ኃይል በዓለም ላይ ተደርጎና ተሰምቶ የማይታወቅ በታሪካችንም እጅግ ዘግናኝ ሆኖ የሚመዘገብ ግፍ ተፈጽሟል። ስለዚህ መንግስት በእነዚህ ኃይሎች ላይ እርምጃ መውሰዱ ተገቢ መሆኑን የሀገራችን ህዝቦች ከሰራዊቱ ጎን በመቆም አረጋግጧል። የሆነውን ጸያፍ ድርጊት በማውገዝም በአደባባይ ሰላማዊ ሰልፍ ወጥተው ድጋፋቸውን እየለገሱ ይገኛሉና መንግስት ህግ የማስከበር ስራውን ሙሉ በሙሉ በማጠናቀቅ በሁሉም አካባቢ የህዝብ ጥማትና ፍላጎት የሆነው ሰላም ሰፍኖ ህዝቡን በልማት ላይ በሙሉ አቅሙ ለማሳተፍ ቀጣይ ያለው አቅጣጫ ምን እንደሆነ እና ከህዝባችን ምን እንደሚጠበቅ ማብራሪያ ቢሰጡ። ሶስት፣ ኢትዮጵያና ኤርትራ በመካከላቸው በተፈጠረው አለመግባባትና ጦርነት ምክንያት ከ20 ዓመት በላይ መቆየታቸው ይታወሳል። በሀገራችን የመጣውን ለውጥ ተከትሎ ጠቅላይ ሚኒስትራችን ለፓርላማችን ቀርቦ ባቀረቡት የመጀመሪያ ንግግሮ ውስጥ ለኤርትራ መንግስት ያቀረቡላቸው የሰላም ጥሪ ሰምተው በመቀበል በሁለቱ አገሮች መካከል እርቅና ሰላም መፈጠሩ የዓለም መንግስታትን አስደንቋል። ይህን አኩሪ ተግባር ጭምር ከግምት በማስገባት ለእርሶም ስራ ክብር የሰላም ኖቤል ተሸላሚ ሲሆኑ ለሀገራችንም ትልቅ የገጽታ ግንባታ ያለው ወይም ዲፕሎማሲያዊ ዋጋ ያለው ተግባር ሆኖ ሳለ ህወሓት የሁለቱን ሀገሮች መታረቅና ሰላም መፍጠር አልወደደም ብቻ ሳይሆን በሚዲያ ሳይቀር ሲወቅሱ ይሰማሉ። አሁን ደግሞ ኤርትራ ተደርባ ወጋችን በማለት በሚል ወደ ትንኮሳ ገብተዋልና በዚህ ዙሪያ ያለው ሁኔታ ትክክለኛው ቢገለጽ አመሰግናለሁ።
እሺ፣ አመሰግናለሁ። የተከበሩ ወይዘሮ ገበያነሽ ነጋሽ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የዓለም የሰላም ኖቤል ተሸላሚ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምናነሳቸው ጥያቄዎች ማብራሪያ ለመስጠት በመካከላችን በመገኘቱ አመሰግናለሁ። ክቡር አፈ ጉባኤ፣ ባለፈው ህዳር 24 ከ20 ዓመት በላይ የእናት ሀገሩን ዳር ድንበር ለመጠበቅ ፀሐይና ሐሩር፣ ብርድና ዝናብ፣ ረሃብና ጥም ሳይበግረው የቀበሮ ጉድጓድ ውስጥ እየኖረ የትግራይን ሕዝብ እናቴ፣ አባቴ፣ እህት፣ ወንድሜ፣ ወገኔ ብሎ ለትግራይ ሕዝብ ልማት፣ ሰላምና እድገት ጉልበቱንና ገንዘቡን ሳይሰስት አብሮ ደፋ ቀና እያለ በነበረው የሀገር መከላከያ ሰራዊታችን ላይ በሀገር ሻጭ ባንዳዎች፣ ክቡር ጠቅላይ ሚኒስትራችን እንዳሉትም በእናት ጡት ነካሾች ለተጎዳውና ለተከዳው፣ በአሰቃቂ ሁኔታ ሕይወቱ ለተሰዋው ጀግናው የሰሜን እዝ መከላከያ ሰራዊት አባላታችን የተሰማኝን ጥልቅ ሐዘን እገልጻለሁ። ጠቅላይ ሚኒስትር፣ እርስዎ በሰጡት ረቂቅ የአመራር ጥበብና ድንቅ ብቃት፣ በሀገራችን መከላከያዊ ሰራዊት ጀግንነትና ቆራጥ ተጋድሎ፣ በሀገራችን ሕዝቦች ጠንካራ የሞራል ድጋፍ በአጭር ጊዜ ለተመዘገበው ድል እንኳን ደስ አሎት። ሀገራችን ኢትዮጵያ በእርሶ ዛሬም በድጋሜ ኮርታለች፣ ኮርተናልና እናመሰግናለን እያልኩኝ ጥያቄን እንደሚከተለው አቀርባለሁ። በሀገራችን ኢትዮጵያ ባለፈው 2 ዓመት ተኩል በሁሉም ዘርፍ ከሀገራችን አልፎ ዓለም ያስደነቀው ለውጥ መመዝገቡ ይታወቃል። ነገር ግን ይህንን የሀገራችን ፈጣን እድገትና ለውጥ ያልተቀበለው የህወሓት ቡድን በሀገራችን ሁሉም አካባቢ ሊባል በሚችል መልኩ አሸባሪዎችን በመመልመል፣ በማሰልጠን፣ የገንዘብና የማቴሪያል ድጋፍ በመስጠት ለውጡን ለመቀልበስ ቢታትርም በሰላም ወዳዱ የሀገራችን ሕዝብና በጸጥታ ኃይላችን እየከሸፈ በመምጣቱ ተስፋ የቆረጠው የህወሓት ቡድን ባለፈው ወር ማገባደጃ የሀገራችን አለኝታ የወገን ኩራት በሆነው መከላከያ ሰራዊታችን የሰሜን እዝ ላይ ጥቃት በመሰንዘር ጦርነትን በግልጽ ጀምረዋል። ክቡር ጠቅላይ ሚኒስተር፣ ይህን የህግ የማስከበር ስራ መንግስት በሙሉ አቅሙ ፊቱን ወደ ልማት ባዞረበት ሰዓት ተገዶ የገባበት ከመሆኑ አንጻር የትግራይን ህዝብ ከህወሓት ጽንፈኛ ቡድን በመለየት እየተወሰደ ያለውን እርምጃ ተጠናቆ የትግራይ ህዝብ ከጁንታው የሽብርና የአፈና አገዛዝ ተላቆ በሙሉ አቅሙ ፊቱን ወደ ልማት እንዲያዞር በቀጣይ የተቀመጠ አቅጣጫ ካለ ማብራሪያ ቢሰጡ። ሁለተኛው፣ በሀገራችን የህግ የበላይነትን ለማስከበር እየተወሰደ ያለው እርምጃ ተከትሎ ሊደርስ የሚችለውን እና ኢኮኖሚያዊና ዲፕሎማሲያዊ ጫናዎችን ለመቋቋም በመንግስት በኩል ያለው ዝግጁነት እንዴት ይገመገማል? በሌላ በኩል የተፈጠረውን ክፍተት ተጠቅሞ ጥቃት ሊፈጽም የሚችል የውጭ ኃይል ቢመጣ ለመመከት ያለን ዝግጁነት ምን ይመስላል? አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ መሰረት ጀማነህ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ እጅግ አድርጌ አመሰግናለሁ። በመከላከያ ሰራዊታችን ከፍ ያለ ኩራት ይሰማኛል፣ ተሰምቶኛል። ጥያቄን እንደሚከተለው አቀርባለሁ። ይህ ጊዜ ለኢትዮጵያውያን በለውጥ ተስፋ ውስጥ ሆነው እያሉ ግን ደግሞ አሳዛኝ ሁኔታ እያዩና እያስተናገዱ የሚገኙበት ጊዜ ነው። አገር አፍራሽ ህወሓት ወደ ለየለት የዘር ማጥፋት ሀገር ማፍረስ የዘር ማጥፋትና ሀገር ማፍረስ ውጊያ ውስጥ የገባበት ጊዜ ሆኗል። መንግስት አሁን ሳይወድ ህግን የማስከበር ኦፕሬሽን ውስጥ ገብቷል። አሁን ግን እርስዎ ይህንን ህግ የማስከበር ኦፕሬሽን በቁርጠኝነት እየመሩት ስለሆነ እዚህ ላይ ሳላመሰግኖት ማለፍ የለብኝም። ይህ ቡድን በስልጣን ዘመኑ በሰራው ግፍ ምክንያት ከተፈጠረው ለውጥ ውስጥ በራሱ ውሳኔ ከለውጡ ወንጀለኞችን ሁሉ ይዞ ሸሽቷል። ይሁን እንጂ ይህ ኃይል ቢቻለው ለውጡን ቀልብሶ ወደ ስልጣኑ መመለስ ካልተሳካለት ግን ሀገር የማፍረስ ዓላማ እንዳለውና እንደነበረው ቀደም ብሎም ይታወቃል። ይህ ቡድን ግን በጊዜው ለሕግ ማቅረብና ለመቆጣጠርም ይቻል ነበር ብዬ አምናለሁ። ነገር ግን በመንግስት ትዕግስት ምክንያት ጊዜ ያገኘና በዘረፈው ሀብት በየክልሉ ቅጥረኞችን በማሰማራት በተለይ በአማራ ማህበረሰብ ላይ በማነጣጠር በተከታታይ ህዝብና የክልል አመራሮችንም ጭምር አስጨፈጨፈ። ይባስ ብሎ ደግሞ የትግራይን ህዝብ ሲጠብቀውና ሲያግዘው የነበረውን የአገሪቱን መከላከያ ሰራዊት የክህደት ዘዴውን ተጠቅሞ ጥቃት ፈጸመበት። ጊዜ ወስዶ በታጠቀው ሮኬትም የአማራ ክልልንና የፌዴራል ተቋማትን እስከ መደብደብ ደረሰ። በማይካድራ የንጹሐን አማራዎችን ጨፍጭፏል። ክቡር ጠቅላይ ሚኒስትር፣ ትዕግስት የጥሩ መሪ እሴት እንደሆነ አውቃለሁ። ነገር ግን ይህ ከልክ ያለፈ ትዕግስት በጣም ዋጋ አላስከፈለንም ብለው ያምናሉ? አይቀሬው የሕግ የማስከበር ስራ ቀድሞ ቢሰራ ኖሮ በአነስተኛ ዋጋ አይጠናቀቅም ነበር ብለው ያስባሉ? በሌላ በኩል ጁንታው አገር የማፍረስና ህዝብ እያስጨረሰና እያስጨረሰ ነው እያፈረሰና ህዝብ እያስጨረሰ ነው። ለመሆኑ አንድ ህገወጥ ቡድን ሽብርተኛ ነው ተብሎ የሚፈረጀው ምን ምን አሟልቶ ሲገኝ ነው? ይህ ጽንፈኛ ኃይል ግን ምን ቀርቶት ነው አሸባሪ የማይባለው? ማብራሪያ እንዲሰጠኝ እፈልጋለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ወይዘሮ መሰረት አባተ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችንም በድል ታጅበው ጥያቄዎቻችንን ለመመለስ ስለተገኙ አመሰግናለሁ። ጥያቄን ከማቅረቤ በፊት ዘራቸውን ብቻ ምክንያት በማድረግ በግፍ ለተጨፈጨፉ የማይካድራ ወንድሞቼና እህቶቼ እንዲሁም የሰሜን ዕዝ የመከላከያ ሰራዊት አባላት የተሰማኝን ልባዊ ሐዘን ለመግለጽ እወዳለሁ። ለቤተሰቦቻቸውና ለመላ የኢትዮጵያ ሕዝብም መጽናናትን እመኛለሁ። በመቀጠል በግፍ የተከፈተብንን ጦርነት በድል ለመወጣት የሚያስፈልጉ ድጋፎችን ከዳር እስከ ዳር በነቂስ በመውጣት ድጋፍ ላደረገው የኢትዮጵያ ሕዝብ፣ የሕግ የበላይነትን በማስከበሩ ተግባር በበላይነት ለመሩት ክቡር ጠቅላይ ሚኒስትራችን እና ለመከላከያ ሰራዊት ከፍተኛ መኮንኖች፣ ለመላው የመከላከያ ሰራዊት አባላት፣ ለአማራ ክልልና ለአፋር ክልል ልዩ ኃይልና ሚሊሻ አመራርና አባላት በሙሉ ኢትዮጵያንና ኢትዮጵያዊነትን ከፍ አድርገው ስላኮሩንና በኢትዮጵያዊነታችን እንድንመካ ስላደረጉን ያለኝን ምስጋናና ትልቅ አክብሮት ለመግለጽ እወዳለሁ። በመቀጠል ሁለት ጥያቄዎች አሉኝ። ጥያቄዎችን እንደሚከተለው አቀርባለሁ። አንደኛ፣ ክቡር ጠቅላይ ሚኒስትር፣ የኢትዮጵያ መንግስት በኢትዮጵያዊነቱ ድርድር የማያውቀውን የትግራይ ሕዝብ ለመመሸጊያነት በመጠቀም ትግራይ የመሸገው ኢትዮጵያ ጠል ጋኔል ራሱ በለኮሰው እሳት ተቃጥሎ እንዲጠፋ ለማድረግ በመከላከያ ሰራዊታችን እንዲሁም በአማራ ክልል ልዩ ኃይልና ሚሊሻ እየተወሰደ ያለው እርምጃ ተገቢና ሁሉም ኢትዮጵያዊ የደገፈው ነው። ሆኖም ግን እርምጃው የዘገየ በመሆኑ ይህ አሸባሪ ቡድን ራሱን በዚህ ደረጃ እንዲያዘጋጅና ምቹ ሁኔታ እንዲፈጠርለት ሆኗል። ይህንም ተጠቅሞ በመከላከያ ሰራዊታችንና በአካባቢው በሚኖሩ ንጹሐን ዜጋ ላይ ለመስማትም ሆነ ለማየት በሚዘገንን መልኩ ግድያዎችን እንዲፈጽም እድል ሰጥቶታል። በመሆኑም ቡድኑ ይህንን ያህል ዝግጅት ሲያደርግ መንግስት ለምን ቀድሞ መረጃውን አላገኘም? መረጃ ከነበረስ ለምን ቀድሞ ማክሸፍ አልተቻለም? ሁለተኛ፣ በተጀመረው የሕግ ማስከበር እርምጃ አሸባሪ ቡድኑ መደምሰሱና ዋጋውን ማግኘቱ እውን ሆኗል። ሆኖም ግን ቡድኑ ከተደመሰሰ በኋላ ከቡድኑ ጋር ግንኙነት ያላቸው ተንጠባጥበው የተረፉ በሀገር ውስጥም ሆነ በውጭ ያሉ ራሳቸውን የደበቁ አሸባሪ አካላት ዳግም የትግራይን ክልል እንደ ምሽግ በመጠቀም ራሳቸውን በማደራጀት ሀገራችንን ወደ ብጥብጥ እንዳይመልሷት በሚያስችል መንገድ ቡድኑ ከስረ መሰረቱ ለማጥፋት መንግስት ምን ያህል ትኩረት ሰጥቶ እየሰራ ነው? ችግሩን ከመሰረቱ ለማስወገድ ይረዳ ዘንድ ህወሓትና ኦነግ ሸኔ በአሸባሪነት ለምን አይፈረጁም? አመሰግናለሁ።
እሺ፣ አመሰግናለሁ። የተከበሩ አቶ ዮሴፍ ዳይሞ።
አመሰግናለሁ። የተከበሩ አፈጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችንም ለምናነሳቸው ጥያቄዎች ምላሽ ለመስጠት በመገኘቱ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ በእርሶ በሳልና ቆራጥ አመራር የመከላከያ ሰራዊታችን፣ የአማራ ክልል ልዩ ኃይልና ሚሊሻ እንዲሁም አጠቃላይ ምልዓተ ሕዝባችን ባስመዘገቡት አንጸባራቂ ድል ኮርተናል፣ ደስም ብሎናል። በመቀጠል ጥያቄዎች እንደሚከተለው አቀርባለሁ። በሀገራችን ባለፉት 27 ዓመታት በከፋፍለ ግዛ ጁንታው ጸረ ሰላምና መዝባሪው የህወሓት የበላይነት የሰፈነበት የጭቆናና የአፈና አገዛዝ ስር በስመ ዲሞክራሲና ፌዴራሊዝም ብሔር ብሔረሰቦችና ህዝቦችን አንዱን ትምክህተኛ፣ ሌላውን ጠባብ እንዲሁም አርብቶ አደርና አጋር በማለት ለሀገራዊ ስልጣንና ፍትሐዊ የሀብት ክፍፍል እንደማይገቡ ሲሰብክና ሲገልጽ ኖሯል። ይህ ጨፍላቂ ቡድን በስታሊኒዝም ዲሞክራሲያዊ ማዕከላዊነት የፈለገውን ሲያስር፣ ሲገድልና አገር ጥሎ እንዲሰደድ ሲያደርግ ቆይቶ በምልዓተ ህዝቡና ወጣቶች ተጋድሎና መጠነ ሰፊ መስዋዕትነትና በለውጡ ኃይል ከስልጣን ተባሮ መቀሌ በመመሸግ ባለፉት 2 ዓመታት ህገ መንግስቱንና ህገ መንግስታዊ ስርዓቱን በየጊዜው በመጣስ በማን አለብኝነት ከህግ ውጪ ክልላዊ ምርጫ ማካሄዱና ጦርነት አጫሪ ተግባራት ሲፈጽም መቆየቱ አንሶ በተለያዩ የሀገራችን ክልሎችና ክፍሎችና አካባቢዎች በዘረፈው የኢትዮጵያ ህዝብ ገንዘብ፣ ሀብትና ንብረት ክልልን ከክልል ህዝብን ከህዝብ ሲያፋጅና ሲያስጨርስ መቆየቱ ይታወቃል። ይህ በእንዲህ እንዳለ በሰሜኑ የሀገራችን ክፍል በተለይም በትግራይ አካባቢ ላለፉት 21 ዓመታት ዳር ድንበራችንን ሲጠብቅ ከትግራይ ዳሃውና ጭቁኑ ህዝብ ጋር በልማት፣ በማህበራዊና በጸጥታ ሁኔታዎች ሲንከራተቱ በቆዩት የሰሜን እዝ ሰራዊት አባላት ባላሰቡበት ወንድምና ጓዴ ብሎ የሚያምነው የህወሓት ተላላኪና ቅጥረኛ የሰራዊት አባላትና የትግራይ ልዩ ኃይል በሌሊት ባልጠበቀውና ሀገር ሰላም ብሎ በተኛበት ጅምላ ጭፍጨፋና እልቂት ተፈጽሞበታል። ይህ ደግሞ በኢትዮጵያ ሀገረ መንግስት ረዥም ዘመናት ታሪክ ተፈጽሞ አያውቅም። በዚህ አስደንጋጭ ፍጅትና እልቂት ምልዓተ ህዝቡ፣ ትውልደ ኢትዮጵያውያንና ወዳጅ ሀገሮች ከልብ አዝነዋል፣ ደንግጧልም። ለፍርድም እንዲቀርቡም ጠይቀዋል። ይህን በሀገራችን ታሪክም ሆነ ግብረገብነት አስጸያፊ በሆነው እልቂት የተቆጣው መንግስት መከላከያ ሰራዊትና አጠቃላይ የጸጥታ ኃይሎች እየወሰዱ ያለው ከመከላከል ወደ ማጥቃት የተሸጋገረውና ተገደን የገባነውን ህግ የማስከበር ስራን በአጭር ጊዜ በማጠናቀቃችን ወደ ሀገራዊ ቀጣይ ልማትና ምርጫና የተጀመረውን የህዳሴ ግድብ ግንባታ ለማጠናቀቅ ከሞላው ህዝባችንና በየደረጃው ከሚገኙ የህዝብ ተወካዮች፣ ክልሎችና ተቋማት ምን ይጠበቃል? ይህ ጅምላ ጭፍጨፋ በበቂ መረጃና ማስረጃ በማስደገፍ ለዓለም አቀፍ ማህበረሰብና ተቋማት በማቅረብ ህወሓትና ጁንታው ቡድን በዓለም አቀፍ ህግ መሰረት እንዲጠየቅ ለማድረግ በዲፕሎማሲያችን በኩል እየተሰራ ያለው ስራ ምን ላይ እንደደረሰ ቢገለጽ። በመጨረሻም በአሁኑ ጊዜ በመላ ሀገራችን ይህ ሰው በላው የህወሓት ጸረ ሰላም ቡድን የቀበራቸው ፈንጂዎችን በማጥፋትና በመከላከል ዙሪያ ከህዝቡ ምን ይጠበቃል? ህወሓትስ ለምን በሽብርተኝነት አይፈረጅም? ይህን አጋጣሚ በመጠቀም በህዝቦች መካከል ጠብ የሚጭሩና የኑሮ ውድነት በመፍጠር የተጀመረውን የማጥራት ዘመቻ አቅጣጫ ለማስቀየር የሚሯሯጡ አካላትን ለመከላከል ያለው ዝግጅትና የተዘረጋው ስርዓት ምን ይመስላል? አመሰግናለሁ።
አመሰግናለሁ። የተከበሩ አቶ ጌታቸው መለሰ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር ለምናቀርባቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘትዎ አመሰግናለሁኝ። አንደኛው የአማራ ሕዝብ ለዘመናት ከሌሎች ብሔር ብሔረሰቦች ጋር በመሆን ለሕዝቦች ፍትህ፣ ነጻነትና በጋራ ለመኖር ሲታገል የኖረ እንዲሁም እየታገለ ያለ ቢሆንም እስካሁን በሀገራችን አስተማማኝ ሰላምና የሕግ የበላይነት ሰፍኖ ከሁሉም ብሔር ብሔረሰቦች ጋር በየትኛውም የሀገራችን አካባቢ ያለ ስጋት በመንቀሳቀስ በሰላም በደስታ መኖር የሚችልበት ሀገር ባለቤት መሆን አልቻለም። ይባስ ብሎ ከጊዜ ወደ ጊዜ ግፍና በደል ብሎም ግድያው እንዲሁም በዚህ ዘመን በሰው ልጅ ላይ ሊፈጸም የማይገባቸው ተግባራት ተጠናክረው ቀጥለውበታል። ይህም የሚፈጸመው በኦነግ ሸኔና በትህነግ በቅንጅት እንደሆነ ይታወቃል። በተጨማሪም ይህ ተግባራቸው አልበቃቸው ብሎ በሁለቱም ኃይሎች የመንግስትን ሆደ ሰፊነት ከፍርሃት በመቁጠር የልብ ልብ ተሰምቷቸው በሰሜን እዝ ላይ ዘግናኝ የሆነ ጭካኔ የተሞላበት እርምጃ ወስደዋል። ይህንንም ተከትሎ የሀገር መከላከያ፣ የአማራ ልዩ ኃይልና ሚሊሻ በመቀናጀት በሁሉም ግንባሮች ለሀገር ነቀርሳ የሆኑትን ስግብግብ ኃይሎች በገቡበት ገብቶ ወደ ሕግ ለማቅረብ ወይም ለዘላለም ላይመለሱ በአምሳያ ወደ ፈጠራቸው ሳጥናኤል ለመላክ በቆራጥነት በመፋለም ላይ እና በውጤቱም ድል በድል በመሆን በሀገራችን ጦርነት ታሪክ ምናልባትም የመጀመሪያው ሊሆን በሚቻልበት ባጠረ ጊዜ የጁንታውን መፈንጫ የሆነውን መቀሌን በመቆጣጠር በደስታና በታላቅ አክብሮት እየተከታተልን እንገኛለን። ይህ ለመላ ህዝባችን፣ ለመላ የሀገራችን ህዝቦች እፎይታን ፈጥሯል። ከዚህ ባለፈ ግን የኢትዮጵያ ህዝብ ጁንታው ተይዞ ለፍርድ ሲቀርብ ማየት ይፈልጋል። ለዚህም መንግስታችን ይህንን እንደሚያደርግ ሙሉ እምነት አለን። በአጠቃላይ ለዚህ ቀን ላደረሱን ለሁሉም የጸጥታ ኃይላችን እንዲሁም በየደረጃው ብቃት በብቁ አመራርነት ለሰጡት በየደረጃው ላሉ አመራሮች ምስጋና እናቀርባለን፣ ይገባቸዋልም። በሌላ በኩል ይህ ኃይል የመጨረሻ ግብዓተ መሬት እየተቃረበ ሲመጣ መፍትሄው ፖለቲካዊ ስለሆነ በጠረጴዛ ዙሪያ እንወያይ የሚል ሀሳብ የነበረው ቢሆንም ይህ ጊዜ ለማግኘት የሚደረግ ሴራ መሆኑን በመረዳት መንግስት የወሰደው አቋም ተገቢ ነው። ሆኖም ግን አንዳንድ የዓለም አቀፍ ድርጅቶች እና ሀገራት በዚህ ጉዳይ ላይ ብዥታ ስላለባቸው ተጨማሪ ማብራሪያ ቢሰጥበት፣ እንዲሁም በሚኒስትሮች ምክር ቤት በተደነገገው ደንብ መሰረት የተቋቋመው የጊዜያዊ ሲቪል አስተዳደር ዋና ስራው ምን እንደሆነና ከክልሎች ጋራ እንዴት ተቀናጅቶ እንደሚሰራ ለዚህ ምክር ቤት ማብራሪያ ቢሰጥበት። ሁለተኛው፣ በቅርቡ ጥቅምት 13 2013 የአሜሪካ መንግስት ፕሬዝዳንት የህዳሴ ግድባችንን አስመልክተው ኃላፊነት በጎደለው በ21ኛው ክፍለ ዘመን የማይመጥን ንግግር የአስተሳሰብ መዛባት የታየበት የመጨረሻ የእብደት ደረጃ መገለጫ በደረሰው አንደበታቸው የአንድ ሉዓላዊ ሀገር የልማት ፕሮጀክት በቦምብ እንዲፈርስ ሀሳብ የማንሳታቸው ከግዴለሽነት ንግግር ባሻገር የሀገር ሉዓላዊነት ከመድፈር የማይተናነስና ጦርነት ከማወጅ የማይለይ በመሆኑ መንግስታችን ጉዳዩን ወደ ዓለም አቀፍ ፍርድ ቤት በማቅረብ ክስ በመመስረት እንዲሁም እንዲጠየቁ ለማድረግ ምን እየሰራ ነው? ወይም እንዲጠየቅ ማድረግ አይቻልም ወይ? በአጠቃላይ በዚህ ዙሪያ ላይ ለዓለም አቀፍ ህብረተሰብና ለሀገራችን ዜጎች የሚያስተላልፉት መልእክት ካለ ቢገለጽ አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ሽመልስ አበባው።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችን ከተከበረው ምክር ቤት አባላት ለቀረበላቸው ጥያቄ ማብራሪያ ለመስጠት በመካከላችን በመገኘቱ እያመሰገንኩ፣ በቅድሚያ በሰጡት ሁሉን አቀፍና ብቃት ያለው አመራር ያለኝን አክብሮትና አድናቆት ለመግለጽ እወዳለሁ። እንዲሁም በጀግናው መከላከያ ሰራዊታችን ለአማራ ልዩ ኃይልና ሚሊሻ ለፈጸሙት ገድልና ላስመዘገቡት አንጸባራቂ ድል ትልቅ ምስጋና ላቀርብ እወዳለሁኝ። ጥያቄዎቼን እንደሚከተለው አቀርባለሁ። ከሃዲውና ጁንታው ቡድን ለ27 ዓመታት ኢትዮጵያን ሕዝብ በከፋፍለህ ግዛ የሴራ ፖለቲካ የኢትዮጵያ ሕዝብን እርስ በርስ በዘርና በሃይማኖት ከፋፍሎ ሲያጋጭ፣ እርስ በርሱ እንዳይተማመን፣ በሚደርሰው ግፍና ጭቆና እንዳይተባበር በማድረግ እሱ ሲዘርፍና ሲያስገድል የቆየው ኃይል በሕዝብ ግፊትና በውስጥ ለውጥ ፈላጊ ኃይል መሪነት ለውጡ ከመጣ በኋላ ላጠፋው ጥፋት ይቅርታ ጠይቆ የበደለውን ሕዝብና ሀገር ለመካስ መንቀሳቀስ ሲገባው፣ የሌባ አይነ ደረቅ መልሶ ልብ ያደርቅ እንዲሉ ምንም ወንጀል እንዳልሰራ ይልቁንም በእኔ ጊዜ የተሻለ አስተዳደር ነበር በሚል ለውጡን ከማጣጣል ጀምሮ ብሔርን ከብሔር ሃይማኖትን ከሃይማኖት በማጋጨትና ለእኩይ ዓላማው ማስፈጸሚያ የሚሆኑ ቡድኖችን በየክልሉ በመመልመል፣ በማሰልጠን፣ በማስታጠቅ፣ የገንዘብ ድጋፍ በማድረግና በማሰማራት ንጹሐን ዜጎች ላይ የጅምላ ጭፍጨፋና የዘር ማጥፋት ወንጀል በመፈጸምና በማስፈጸም ለውጡን ጥያቄ ውስጥ በማስገባት ሳያስበው ያመለጠውን ስልጣን ለማስመለስ ሌት ተቀን ሲሰራ እንደነበረ ለማንም ግልጽ ነበረ። ይባስ ብሎ ጥቅምት 24 ቀን ከምሽቱ 4 ሰዓት ተኩል አካባቢ በሰሜን እዝ ላይ ለሀገሩ ለሕዝቡና ለባንዲራው ፍጹም ታማኝ በሆነው መከላከያ ሰራዊታችን ላይ የፈጸመው ጥቃት የኢትዮጵያን ሕዝብ ዓይን የወጋ፣ ልብ የሰበረ፣ የሀገርን ክደት የሀገርን ክብር ያዋረደ፣ ለመስማትም ሆነ ለማመን የሚከብድ፣ ታሪክ ይቅር የማይለው፣ መቼም ይሁን የትም የማይረሳ አረመኔያዊ የሆነ የአገር ክህደት ወንጀል ፈጽሟል። ስለሆነም ይህ አረመኔና ከሃዲ ቡድን ከሞት በላይ ሞት ቢመጣ መንግስታችን ከተደበቀበት ጉሬ እየለቀመ ለሕግ ከማቅረብ ወደ ኋላ እንደማይል ቅንጣት ያህል ጥርጥር የለኝም። በመሆኑም ጠቅላይ ሚኒስትራችን በየቦታው እየተፈጸመ የነበረና ያለውን የጅምላ ጭፍጨፋና የዘር ማጥፋት ወንጀል ይሁን በሰራዊታችን ድንገተኛ ጥቃት በመረጃና ደህንነት ተቋማችን አስቀድሞ መከላከል ለምን አልተቻለም? በሌላ በኩል ይህ ሁሉ ግፍ የከፋ ችግር እዚህ ደረጃ እንዲደርስ ያደረገው ከልክ ያለፈ የመንግስት ትዕግስት ነው የሚሉና መንግስት ባይታገስና በፍጥነት በተሻለ ሁኔታ በመከላከያና በሌሎች የጸጥታ አካላት አስቀድሞ ሪፎርም ባይሰራ ኑሮ ሀገራችን አሁን ከገጠማት በላይ ችግር ያጋጥማት እንደነበረ የሚሉ ወገኖች ስላሉ በእነዚህ ጉዳዮች ዙሪያ ማብራሪያ እንዲሰጠኝ እጠይቃለሁ። በሕግ ማስከበር ዙሪያ እየተወሰዱ ባሉ እርምጃዎች በተገኙ ውጤቶችና ተልእኮውን በአጭር ጊዜ ለማጠናቀቅ በተቀመጡ የትኩረት አቅጣጫዎች ላይ በዓለም አቀፍ ማህበረሰብ ያለው ምልከታና እየተሰሩ ያሉ የዲፕሎማሲ ስራዎች ላይ ማብራሪያ ቢሰጥ። ከሃዲው ቡድን ለ27 ዓመታት መንግስት ሆኖ ሲሰራ በነበረበት ወቅት የፈጸመው አረመኔያዊ ኢሰብአዊ ድርጊት ከለውጡ ማግስት በራሱና በተላላኪዎቹ የፈጸመውና ያስፈጸመው አሰቃቂ የጅምላ ጭፍጨፋ እና የዘር ማጥፋት ወንጀል እንዲሁም በመከላከያ ሰራዊታችን ላይ የፈጸመው የሀገር ክህደት ለሀገራችን ሕዝቦችም ሆነ ለአንዳንድ የዓለም አቀፍ የሰብአዊ መብት ተቋማት ጭምር የተረጋገጠ ሀቅ ነው። በመሆኑም በሕገ መንግስታችን ሆነ በሌሎች ሕጎች ይህ ቡድን ሽብርተኝነት ተብሎ ከሚያስፈርጁ ወንጀሎች በላይ የፈጸመ በመሆኑ በሽብርተኝነት ለማስፈረጅና ለዚህ ግፈኛና ወንጀለኛ ቡድን በፋይናንስና በማቴሪያል በቀጥታም ይሁን በተዘዋዋሪ መንገድ የሚደግፉ ህጋዊ ሰውነት አለን የሚሉና ህወሓት ያቋቋማቸው የልማት ድርጅቶች በዘረፉት የሀገር ሀብት ህዝብና ሀገርን ለከፋ አደጋ አጋልጠዋል። እነዚህ ተቋማት ለፈጸሙት ወንጀል የሂሳብ እንቅስቃሴያቸውን ከማገድ ባለፈ በህግ ተጠያቂ ለማድረግ በመንግስት በኩል ምን እየተሰራ እንደሆነ ማብራሪያ እንዲሰጠኝ እጠይቃለሁ። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ሙላጎ ሻፊ።
አመሰግናለሁ ተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር አብይ አህመድ ከተከበረው ምክር ቤት አባላት ለሚቀርቡ ጥያቄዎች ማብራሪያ ለመስጠት በመካከላችን በመገኘቶ እያመሰገንኩ ጥያቄዎቼን እንደሚከተለው አቀርባለሁ። በሀገራችን በሁሉም ዘርፍ የተቀጣጠለውን የለውጥ እንቅስቃሴ ወደማይቀለበስ ደረጃ ለማድረስ መንግስቶ ከፍተኛ ጥረት እያደረገ እንደሆነ ይታወቃል። ይሁን እንጂ የህወሓት ጁንታ ቡድን ከመነሻውም ለውጡን ለመቀልበስ አሰልጥኖ አስታጥቆና ምንጩ ያልታወቀ ገንዘብ በመስጠት ተላላኪዎቹን በተለያዩ የሀገራችን ክልሎች በማሰማራት ዘርን መሰረት ያደረገ የንጹሐን ዜጎች ደም በከንቱ እንዲፈስ ሲያደርግ ቆይተዋል። በቅርቡ በትግራይ ክልል በሰሜን እዝ በሚገኘው የጀግናው ሰራዊት አባላት ላይ ከውስጥና ከውጭ በመለመላቸው ባንዳዎች ጥቃት እንዲፈጸምባቸው በማድረግ ታሪክ ይቅር የማይለው ወንጀል በመፈጸማቸው መንግስት ተገዶ የህግ የበላይነት የማስከበር እርምጃ መውሰድ ጀምሯል። ክቡር ጠቅላይ ሚኒስትር፣ አንድ፣ የህግ ማስከበር እርምጃው በታሰበው አጭር ጊዜ መጠናቀቁ ይታወቃል። ነገር ግን የህግ ማስከበር እንቅስቃሴው ንጹሕን የትግራይ ህዝብ ላይ ጉዳት እንዳያደርስ የተደረገው ጥንቃቄ ውጤታማነት እንዴት ይገመገማል? ሁለት፣ የህወሓት ቡድን እንደለመደው የኤርትራ መንግስት ወታደሮች ጭምር ድንበር ጥሰው በመግባት እየወጉን ነው በማለት የውሸት መረጃ ለዓለም ህዝብ እያሰራጨ ስለነበረ ከዚህ አኳያ ያለው ሁኔታ ላይ ማብራሪያ ቢሰጥበት። ሶስት፣ መላው የሀገራችን ህዝብ እነዚህን ገዳዮችና አስገዳዮችን በመቃወም ለመንግስታችንና ለጀግናው የመከላከያ ኃይላችን የሚያደርገውን ድጋፍ አጠናክሮ መቀጠሉ ያበሳጫቸው ባንዳዎች በየቦታው ያለውን የመጨረሻ አቅማቸውን ተጠቅመው ህዝቡ ላይ ጉዳት እያደረሱ ስለሆነ ለህዝባችን የሚያስተላልፉት መልእክት ካለ ቢያስተላልፉ። ከዚሁ ጋር በተያያዘ የትግራይ ህዝብ ከመንግስት ጎን እንዲቆምና በቀጣይነትም ጽንፈኛውን በማጋለጥና ለህግ እንዲቀርብ በማድረግ ክልሉ ወደ መደበኛ የልማትና የሰላም እንቅስቃሴ እንዲገባ የሚያስተላልፉት መልእክት ካለ ማብራሪያ ቢሰጡ አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ጁኔዲን ኡስማን።
አመሰግናለሁ። የተከበረው አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችን ለምናነሳቸውን ጥያቄዎችን ምላሽ በመስጠት በመካከላችን በመገኘቱ እጅግ አድርጌ አመሰግናለሁ። ጥያቄን እንደሚከተለው አቀርባለሁ። ጥቅምት 24 2013 ዓ.ም የህወሓት ቡድን በጀግናው መከላከያ ሰራዊታችን ላይ በወሰደው ዘግናኝና አረመኔያዊ ድርጊት ተከትሎ መንግስት በወሰደው ጠንካራ የህግ ማስከበር ስራን ለመደገፍ በተለያዩ የሀገራችን ክፍሎች ታላላቅ ሰልፎችን በማካሄድ ለሀገር መከላከያ ሰራዊታችን ያለው አጋርነት በተግባር እያስመሰከረ ይገኛል። ከዚህ አንጻር መንግስት የተጀመረውን የህግ ማስከበር ስራን በፍጥነት በማከናወን ይህንን የተፈጠረውን የህዝብ አንድነትና ንቅናቄ ወደ ልማትና ዲሞክራሲ ግንባታ ፊቱን እንዲያዞር ምን እየተሰራ ነው? በሌላ በኩል ከሃዲው የህወሓት ቡድን በቅርቡ በማይካድራ ንጹሐን ዜጎች ላይ የወሰደውን አሰቃቂ አስነዋሪ ጭፍጨፋ በሌሎች አካባቢዎች እንዳይፈጸም ከመንግስትና ከህብረተሰቡ ምን ይጠብቃል? አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ ወይዘሮ አልማዝ መሰለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር በወቅታዊ ጉዳዮች ላይ ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቶ እያመሰገንኩኝ፣ የኢትዮጵያ ቁርጥ ቀን ልጆች በሆኑ የመከላከያ ሰራዊታችን እንዲሁም የአማራ ልዩ ኃይልና ሚሊሻ ለተገኘው ድል መላውን የኢትዮጵያን ሕዝብ እንኳን ደስ አለን ለማለት እወዳለሁኝ። ክቡር ጠቅላይ ሚኒስትር በሰጡት በሳልና ትዕግስት የተሞላበት አመራር ለተገኘው ድልም ያለኝን አድናቆት እገልጻለሁ። እንኳን ደስ አሎት ለማለትም እወዳለሁኝ። በመቀጠልም ጥያቄዎቼን በንባብ እንደሚከተለው አቀርባለሁ። አንድ፣ መንግስቶ ባለፉት 2 ዓመታት የዘርና የእርስ በርስ ግጭትን ለመቀነስ በርካታ ስራዎችን እየሰራ መቆየቱ የማይካድ ሀቅ ቢሆንም፣ ጽንፈኝነትን የሚያነሳሱና አንድነትን የሚሸረሽሩ ሚዲያዎች ለአብነት የትግራይ ቴሌቪዥን፣ ድምፀ ወያነ፣ ኦኤምኤን እና ሌሎችም የ social ሚዲያዎችን የሚጠቀሙ እንዳሉ ይታወቃል። እነዚህ ሚዲያዎች በልቶ የማይጠግበው ሰው በሊታ የሆነው የጁንታው ቀኝ እጅ በመሆን ለተከበረው የኢትዮጵያ ሕዝብም ሆነ ለትግራይ ሕዝብ የተሳሳተ መረጃ በመስጠት ሕዝብን እያወናበዱ ይገኛሉ። አልፎ ተርፎም የተከበረውን የትግራይ ሕዝብ በማሳሳት መንግስት ሕግን ለማስከበር እያካሄደ ያለውን ኦፕሬሽን በትግራይ ሕዝብ ላይ የታወጀ ጦርነት በማስመሰልና በማደነጋገር የትግራይን ሕዝብ ከሌሎች የኢትዮጵያ ወንድም ሕዝቦች የመነጠል ስራ እየሰሩ ይገኛል። ከነዚህ ውስጥ አብዛኞቹ የሚጠቀሙት የማሰራጫ ማዕከል ያለው ከኢትዮጵያ ውጭ በመሆኑ የእርምት እርምጃ መውሰድ አዳጋች መሆኑ ቢታወቅም፣ ከሚመለከታቸው አካላት ጋር ተገቢውን የዲፕሎማሲ ግንኙነት ከማድረግ አንጻር የተሰሩ ስራዎች ካሉና የታቀዱ እቅዶች ካሉ ቢገልጹልን። ሁለት፣ ከተለያዩ ምንጮች በተገኘው መረጃ መሰረት በሰሜን እዝ ላይ የተፈጸመው ዘግናኝ ጭፍጨፋ በዋናነት የተቀነባበረውና የተፈጸመው ለበርካታ ዓመታት አብረው በምሽግ በኖሩና የቅርብ ጓደኞቻቸው መሆኑ እጅግ የሚያሳዝን ቢሆንም በርካታ ትምህርቶችን ያገኘንበት ነው። በሌላ በኩል ደግሞ ለበርካታ ዓመታት በተለያዩ የሀገራችን አካባቢዎች ተሰማርተው የሚገኙ ስራ ወዳድ፣ ሰው አክባሪና ለውጥ ፈላጊ የትግራይ ተወላጆች እንዳሉ ሁሉ ከትግራይም ይሁን ከሌሎች ብሔር ብሔረሰቦች የተመለመሉ የጽንፈኛው ቡድን ተላላኪዎችና የስግብግቡ ጁንታ ቡድን የደህንነት አባላትም እንዳሉ የማይካድ ሀቅ ነው። ለአብነት ያክል በአንዳንድ የደቡብ፣ የጋምቤላ እና ቤንሻንጉል ጉሙዝ ክልሎች የአጥፊው ቡድን ቀኝ እጅ በመሆን በየአካባቢው የመረጃ መረብ በመዘርጋት ዘርንና ጎሳን መሰረት ያደረገ ጥቃት እንዲፈጸም በማድረግ እንዲሁም የየአካባቢውን ሕዝብና መንግስት በመበዝበዝ ሀብትና ጥሪት ያካበቱ ዛሬም በውስጣችን ተሰግስገዋል። ከእነዚህ ውስጥ በርካቶቹ ለዓመታት አሁን ባሉበት አካባቢ የኖሩና በደህንነት ስራውም ቢሆን ከደርግ ጊዜ ጀምሮ ልምድ ያላቸው፣ እጅግ በረቀቀ መንገድ መሰሪና ህቡዕ ተልዕኳቸውን የሚያስፈጽሙ ከመሆናቸው የተነሳ እነዚህን የበግ ለምድ የለበሱ ተኩላዎችን በትክክል መለየት ፈተና መሆኑ አይቀሬ ነው። በዚህ ረገድ መንግስት የየአካባቢውን ሕዝብ በንቃት ከማሳተፍና በሰሜን እዝ ላይ የተከሰተው ዘግናኝ ክስተት ዳግም በተለያዩ የሀገራችን አካባቢዎች እንዳይፈጠር ምን ምን ስራዎችን እየሰራ እንደሚገኝ ማብራሪያ ቢሰጡ አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ኡጁሉ ጊሎ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችንም ለምናነሳቸው ጥያቄዎች ምላሽ ለመስጠት በመገኘቱ አመሰግናለሁ። ጥያቄን እንደሚከተለው አቀርባለሁ። ጽንፈኛው የህወሓት ቡድን ለ21 ዓመታት ደህንነታቸውን ሲጠብቅላቸው በነበረው የሰሜን እዝ መከላከያ ሰራዊታችን ላይ በፈጸመው የክህደትና የዘር ማጥፋት አስነዋሪ ተግባር ተከትሎ መንግስታችን እየወሰደ ያለው የሕግ ማስከበር ዘመቻ የኢትዮጵያ ሕዝብና የትግራይ ሕዝብ ነፃ ወጥቶ በመላ ሀገሪቱ ሰላም እስከሚሰፍን ድረስ መቀጠል እንዳለበት የመላው ሕዝባችን ፍላጎት ነው። ለዚህ ማሳያም ሰሞኑን በሁሉም የሀገራችን ከተሞች በተደረገው የድጋፍ ሰልፎች ላይ እንዳየነው የጁንታው አባላትን ተይዘው ሕግ ፊት እስከሚቀርቡ ድረስ ዘመቻው መቀጠል እንዳለበት ገልጸዋል። ስለሆነም ክቡር ጠቅላይ ሚኒስትር፣ ሰላማዊ የትግራይ ሕዝብ ሳይነካ እየተደረገ ያለው ዘመቻ በስኬት እንዲጠናቀቅ ቀጣይ የሚኖሩ ቀሪ ተግባራት ምን እንደሆኑ ማብራሪያ ቢሰጡን። ዋናዎቹ የጁንታው አባላት ከዚህ በፊት ቤተሰቦቻቸውን ወደ ውጭ ሀገራት በመላክ እንዳሸሹ ይነገራልና በአሁኑ ሰዓት ራሳቸው ሀገር ውስጥ አሉ ወይ? ካሉ ከተደበቁበት ምሽግ አውጥቶ ሕግ ፊት የማቅረቡ ተስፋ ምን ይመስላል? ማብራሪያ ቢሰጡበት አመሰግናለሁ።